ግብጦን በእንጀራ፣ በሽሮና በዳቦ መልኩ መመገብ የሚያስችል የምርምር ውጤት በምስራቅ ጎጃም ዞን ለስናን ወረዳ አርሶ አደሮች ይፋ ተደረገ። የምርምር ውጤቱ ይፋ የተደረገላቸው አርሶ አደሮችም ግብጦን አምርተው ለመጠቀም ዝግጁ መሆናቸውን ተናግረዋል። የምርምር ስራው ባለቤት አቶ እሱባለው አደራው ምርምሩን ለረጅም ጊዜ ሲያከናውኑ መቆየታቸውን ተናግረው ግብጦ የወቅቱን የአየር ንብረት የሚቋቋምና የውሃና የማዳበሪያ ፍላጎቱ ዝቅተኛ መሆኑ ምርቱን ተመራጭ እንደሚያደርገው የገለጹት ተመራማሪው ግብጦን በኢትዮጵያ ለመጀመሪያ ጊዜ በእንጀራ፣ በሽሮና በዳቦ መልኩ መመገብ የሚያስችል የምርምር ውጤት ይፋ አድርጌያለሁ ብለዋል።
ከዚህ ውስጥ ስድስት ፕሮጀክቶች ናቸው። ስድስቱ ፕሮጀክቶች ደብረ ማርቆስ ዩኒቨርሲቲ ከዚህ በፊት ተመርቀዋል። ከነዚህ ከስድስቱ ፕሮጀክቶች ውስጥ ዛሬ ለዚህ ለምረቃ የበቃው አንዱ በግብጦ ዙሪያ ያጠናሁት ነው። ሌላኛው በከርሰ ምድር ውሃ፣ በገጸ ምድር ውሃ፣ በከተሞች የደረቅ ቆሻሻ አወጋገድ፣ በፍሳሽ አወጋገድ፣ በብረት ምጣድ ማገዶ ቆጣቢ ምድጃ፣ እነዚህ አዳዲስ ነገሮችን ነው የሰራሁኝ። ያው ዛሬ ግብጦን እንዲህ ወደ ተግባር ቀይረን ማለት ነው። ስለዚህ እንደምታዩት ይሄ ፕሮጀክት ግብጦን ከስሙ ስነሳ ትንሳኤ ለኢትዮጵያ የከርሰ ምድርና የገጸ ምድር ውሃ አጠቃቀም ምርምር ፈጠራና ትግበራ ነው የሚል ለዛሬ ደርሷል ማለት ነው። መነሻ ምክንያቱ ያው ቀደም ብዬ ረዘም ያለ ጊዜ ነው ይሄንን በግብጦ ዙሪያ ላይ ሳጠና የነበረ። መነሻው ምንድን ነው? አሁን ከምግብ ካለብን የምግብ እጥረትና አቅርቦት አንጻር ካለው የወቅታዊ የአየር ሁኔታ፣ ከዝናብ እጥረት አንጻር፣ ሌሎች እህሎቹ እንደዚሁ ይህንን የአየር ጸባይ መቋቋም አቅቷቸው ብዙም ምርታማነት ላይ ያን ያህል ስለሆነ፣ ግብጦ ደግሞ ውሃን መቋቋም ማለት የውሃ ብዙም የማይፈልግ ስለሆነና ማዳበሪያም ስለማይፈልግ በቀላሉ ሊለማ የሚችል ነገር ስለሆነ እሱን ታሳቢ አድርጌ፣ ከዚያ ውጭ ግን አመጋገቡ ላይ ነው የሰራሁኝ። አመጋገቡን እንዴት አድርገን ወደ ማህበረሰቡ በገፍ ማቅረብ መቻል አለብን የሚለውን ሳጠና ቆየሁ። ከዚያ በምርምሩ መሰረት ጥናቱን ጨርሼ ወደ ክክነት ተቀይሮ እንደምታዩት ወደ ማህበረሰቡ ቀርቦ ለመጀመሪያ ጊዜ በኢትዮጵያ ለመጀመሪያ ጊዜ ስናን ወረዳ ላይ ተግባራዊ ሆኖ ግብጦን በእንጀራ እንደገና በወጥ ሆኖ በኢትዮጵያ የመጀመሪያ ጊዜ እንጀራም ሆኗል፣ ወጥም ሆኗል፣ ዳቦም ሆኗል፣ ሁሉም ነገር ሁሉም ምግብ ሆኗል። በዚህ መሰረት እንዲሆን ነው የፈለኩኝ። ከዚህ ጋር ተያይዞ የምግብ ይዘቱን የምግብ ባለሙያ ስላልሆነ እሱን ጥናት በማድረግ ከደብረ ማርቆስ ዩኒቨርሲቲ ጋር በመነጋገር እሱን ጥናት ተደርጎ ያው ለሰውነት ጠቃሚ የሚሆኑ ማዕድናት ተገኝቶበት እንደ ፕሮቲን፣ ካልሽየም፣ iron፣ ዚንክ የመሳሰሉት ነገር ስለተገኘበት ይህንን የተግባር ስራ ሰርተን ለዛሬ ደርሷል ማለት ነው።
የደብረ ማርቆስ ዩኒቨርሲቲ ተፈጥሮና ቀመር ሳይንስ ኮሌጅ ምክትል ዲን ዶክተር ምንባል አድማስ ዋና ዋና የምግብ ይዘት አላቸው ከሚባሉት የተሻለ የምግብ ይዘት ያለውና ለሕጻናት መቀንጨር መፍትሄ የሚሆን የጥራጥሬ እህል መሆኑን ገልጸው ምርቱ በአግባቡ ጥቅም ላይ አለመዋሉንም ተናግረዋል።
በዋናነት ዋና ዋና የምግብ ይዘቶች የሚባሉትን እነዚህ ገንቢ ፕሮቲን ወይም ገንቢ የምንለው አለ። የኃይልና ሙቀት ሰጪ የሚባሉት ደግሞ እንደ ካርቦሃይድሬት ወይም lipids የሚባሉት አሉ። ሌሎች ደግሞ ማዕድናት ናቸው። እነዚህ በዋናነት ለጤና እንግዲህ ብዙ አይነት እንትን ያላቸው የማዕድናት አይነቶች አሉ። እነሱን ለማጥናት ሞክረናል። ሌሎች ደግሞ በተቃራኒው የምግብ ይዘትን ሊቀንሱ የሚችሉ የሚባሉ አሉ። ማንኛውም ምግብ እነዚህ የምግብ ይዘትን ሊቀንሱ የሚችሉ ይዘቶች አሉትና እነሱስ ምን ይመስላሉ የሚለውን ለማጥናት ሞክረናል። ባገኘነው ውጤት መሰረት ግብጦ በጣም ጥሩ የሆነ የምግብ ይዘት ያለው፣ በተለይ ፕሮቲን ወይም ገንቢ ምግብ የምንለው፣ እነዚህ fibers የሚባሉት ደግሞ ማዕድናት፣ ከማዕድናት በተለይ እነዚህ የአጥንትና የጥርስ ጥንካሬን የሚሰጡት እንደነ ካልሲየም፣ እንደነ ማግኒዚየም የመሳሰሉት፣ በተለይ ደግሞ ለሕጻናት እድገት ወሳኝ የሆነው ወይም የመቀንጨር ለሚባለው መፍትሄ ሊሆን የሚችል የዚንክ የሚባለው ማዕድን የያዘ ስለሆነ በጣም ጥሩ የስነ ምግብ ይዘት ያለው Crop ወይም ጥራጥሬ እንደሆነ እሱን ለማወቅ ችለናል። እንግዲህ የእኛን ትኩረት የሳበውም አንዱ ትልቁ ነገር ግብጦ በጣም ጥሩ የስነ ምግብ ይዘት ያለው ሆኖ እያለ ግን በአግባቡ ጥቅም ላይ አልዋለም ነው።
የምርምር ውጤቱ ይፋ በተደረገበት ወቅት የተገኙ አርሶ አደሮች ቀደም ሲል ግብጦን በአግባቡ ጥቅም ላይ እየዋሉት እንዳልነበር ጠቅሰው፣ የምርምር ውጤቱ ይፋ ከተደረገላቸው ጊዜ ጀምሮ ግብጦን በአግባቡ የማምረትና ለምግብነት የመዋል እቅድ እንዳላቸውም ተናግረዋል።
አረም አይል፣ ማዳበሪያ አይል፣ ጉልበት አይጠይቅ፣ በጥሬ መሬት ተደፍቶ እንደዚህ ማሽላ፣ ጤፍ፣ ስንት ነገር ወጭና ላብ እያወጣን እንግዲህ ኑሮን በመመጠን እንደዚህ ያለ ታሪክ ሲመጣማ ማን ሞኛለን። የራሱ ከዚህ በፊት ታንድ ምድር ላይ ወደ ሰባት ማዳበሪያ ግብጦ ለቅም ያለሁ ተፈሰሰው ሌላ ያን እንትን ብዬ ምንም ጥቅሙን አላወቅኩም። ወደ እንጀራ አልገባ፣ ወደ ጥሬ አልሞከርኩ፣ ሽሮ አልሞከርኩ። 65 ብር እየገዛን ሽሮ እየበላን እኔ ግብጦን በ7 ብር ሸጥኩት። ግን ተንግዲህ አንድ ጥሬ የራሱ መሬት ጠባ እናረግም እና ስላየ ነው ጥቅሙን እና ግን ለተንግዲህ ያንን ተግባር አድርገን እንጠቀምበታለን። እኔ እንደ ራሴ እንዲው ሌላ ማዳበሪያ ተምደፋ ይህን ዘርቼ ብጠቀም ነው የምፈልገው።
የግብጦ አዝሪትን እየተማርን ያለ ግብጦ ተዚህ ቀደም ምንም እንደሆነ አናውቀውም ነበረ። ለአህያና ለከብት እንደዚህ ነበረ እና ግን አሁን እኛ ተጊዜ ወደዚህ ያው እንጀራም ሆኖ አግኝተነዋል፣ ሽሮም ሆኖ አግኝተነዋል፣ ሁሉንም ነገር አግኝተነዋል እና በዚያን መሰረት ልንጠቀም ዝግጁ ሆነን መጠናል እና አሁንም እኛ ከዚህ ቀደም ዝግጁ ነን፣ ዛሬም ዘርተን ልንጠቀም እንፈልጋለን ለማለት ፈልጌ ነው።
የስናን ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አበረ ሙሉ አለም ቀደም ሲል ግብጦ በወረዳው ለአፈር ለምነት ማሻሻያና በጥሬው ለምግብነት ብቻ ጥቅም ላይ ይውል እንደነበር ጠቁሞ፣ ይፋ ከተደረገ የምርምር ውጤት በመነሳት አርሶ አደሩ አምርቶ እንዲጠቀምበትም ይሰራል ብለዋል።
ብዙ ጊዜ እኛ ወረዳ ላይ ይጠቀምበት የነበረው ለአፈር ለምነት ነው። ከዚያ ባለፈ ግብጦን ጥሬውን መጠቀም፣ በተለይ ነክሮ ጥሬውን መጠቀም ነበር። ዛሬ ግን ያየነው እሴት ጨምሮ በተለይ ለዳቦ፣ ለእንጀራ፣ ለሽሮም ተጠቅመውበት እኛም ቀምሰን አይተነዋል። እና እንግዲህ ብዙ ጊዜ ግብጦን አርሶ አደሩ ከምርት እንዲያወጣውም ግፊት እናደርግ ነበር እኛ እንደ ተቋም፣ በተለይ ምርት እስከሚሰጥ ድረስ መሬቱ ላይ እንዳያቆየው ሶስት ጆሮ አራት ጆሮ ከሆነ በኋላ መሬቱን እንደገና ገልብጦ የመሬቱን ለምነት እንዲጨምርበት ነበር የምናደርገው። ዛሬ ላይ ግን ሳየው ምርቱም ምን ያክል ጠቃሚ እንደሆነ አይቼዋለሁ። ቅድም እንዳልኩት እንግዲህ ዘርፈ ብዙ ጥቅም አለው። ሽሮ መጠቀም ይቻላል፣ እንጀራ መጠቀም ይቻላል፣ ዳቦ መጠቀም ይቻላል። እና ይህንን እንግዲህ ከዛሬው መድረክ በኋላ ሁሉም አካባቢ ግብጦ የሚያመርቱት አካባቢዎች ላይ ማስፋት ይጠበቅብናል። እንግዲህ አንድ ሰብል ሆኖ እንጀራም ወጥም የሚሆን ሰብል ያየነው እንግዲህ ግብጦን ነው። ስለዚህ ይህንን ቅድም እንዳልኩት እታች ድረስ በተለይ እየሰራን እየሞከርን አርሶ አደሩን እያሳየን፣ የመጀመሪያው የምግብ ዋስትናችንን ከማረጋገጥ አኳያ ያለውን ነገር ወስደን አርሶ አደሩ እንዲጠቀምበት ማድረግ፣ ሁለተኛው ከጤና አኳያ የሚሰጠው ጥቅሞች ምንድን ናቸው የሚለውን ከ nutrition ባለሙያዎች ጋርም ተቀናጅተን እሱን ማስፋት ይጠበቅብናል የሚል ሀሳብ ነው ያለኝ።